አንደኛ ጠቅላላ ጉባኤውን ትናንት የጀመረው ብልጽግና ፓርቲ በጉባኤው ከሚመለከታቸው አምስት አጀንዳዎች መካከል በዛሬው ዕለት ሁለቱን ተመልክቶ አጽድቋል። የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሬሳ ዛሬ እኩለ ቀን ላይ በሰጡት መግለጫ እንደተናገሩት፣ ፓርቲው ከሚመለከታቸው የማዕከላዊ ኮሚቴ ሪፖርት፣ የኦዲትና ስነ ምግባር ኮሚሽን ሪፖርት፣ የፓርቲው ፕሬዝደንት፣ ምክትል ፕሬዝደንት፣ የማዕከላዊ ኮሚቴና የስራ አስፈጻሚ አባላት ምርጫ፣ የብልጽግና ፓርቲ ፕሮግራምና መተዳደሪያ ደንብ ማጽደቅ መካከል ሁለቱን ዛሬ ተመልክቷል። የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ የጉባኤውን ውሎ አስመልክቶ በሰጡት መግለጫ ጉባኤው በዛሬው ውሎ የማዕከላዊ ኮሚቴ ሪፖርቱን አድምጦ ማጽደቁን አንስተዋል።
የማዕከላዊ ኮሚቴ ሪፖርት ቀርቦ ውይይት ሲደረግበት ነበረ። እጅግ በጣም ዴሞክራሲያዊ በሆነ ሁኔታ፣ አሳታፊና ግልጽነት በተሞላበት ሁኔታ ውይይቶች ሲደረጉ ነበር በማዕከላዊ ኮሚቴ ሪፖርቱ ላይ። በዚህም በስኬቶቹ ላይም ስኬቶቹን ማስቀጠል በሚቻልበት ሁኔታ፣ ባለፉት 3-4 ዓመታት የመጡ ለውጦች አበረታች መሆናቸውን፣ እነዚህ ለውጦች በማይቀለበሱበት ደረጃ ብልጽግና ፓርቲ የኢትዮጵያን ሕዝብ ሁለንተናዊ ችግሮች ለመፍታት በሚያስችል ሁኔታ ራሱን ማደራጀት እንደሚጠበቅበት ጉባኤተኛው በሚገባ አንስቷል።
በጉባኤው ላይ በቀረበው የማዕከላዊ ኮሚቴው ሪፖርት ብልጽግና ፓርቲ መስተካከል ያሉባቸው ችግሮች እንደተጠበቁ ሆነው ወጥ ህብረ ብሔራዊና ሀገራዊ ፓርቲውን ከማድረግ አንጻር ስኬታማ ስራ መስራቱ ተንጸባርቋል። ፓርቲው መንግስት ሆኖ ሀገር በመምራት ስኬት ማስመዝገቡም በሪፖርቱ መነሳቱንም ዶክተር ቢቂላ በመግለጫቸው አመላክተዋል።
ብልጽግና ፓርቲ ሲመራውና ሲያስተባብረው የነበረው አገራዊ የሪፎርም ፕሮግራም በተሳካ ሁኔታ ብዙ ተስፋ ሰጪ ለውጦችን ያስመዘገበ መሆኑን፣ የፖለቲካ ምህዳሩን የማስፋቱ ስራ ተስፋ ሰጪ የነበረ መሆኑን፣ እንዲሁም ደግሞ ተቋማትን በመገንባት ነፃ፣ ገለልተኛና ብቃት ያላቸው የዴሞክራሲ፣ የፍትህና የጸጥታ ተቋማትን ከመገንባት አንጻር የታዩት ለውጦች እጅግ በጣም አበረታች መሆናቸውን፣ ስለዚህ ከፓርቲና ከመንግስት ስራ አንጻር ያለፉት ዓመታት ሪፎርሞች በጣም ተስፋ ሰጪ፣ አበረታች መሆናቸው የተነሳበት ነው ማለት ነው።
የመንግስትና ፓርቲ ስራ በተዳሰሰበት የማዕከላዊ ኮሚቴው ሪፖርት ከዲፕሎማሲ አንጻር ከጎረቤት ሀገሮች ጋር በጋራ ጥቅም ተሳስሮ የመኖር ተስፋ የተጠናከረበት ስራ መሰራቱ፣ በኢትዮጵያ ማህበራዊ መስተጋብር መልሶ ለመገንባት ህብረ ብሔራዊ ኢትዮጵያዊ አንድነት ከመገንባትና ብዝሃነቷን የጠበቀች ጠንካራ ኢትዮጵያን እውን የማድረግ ጅማሮ ከተስፋ ሰጪ ስኬቶች መካከል ተጠቅሰዋል። የማዕከላዊ ኮሚቴው ሪፖርት ላይ ጥልቅ ውይይት ያካሄደው ጉባኤው በሪፖርቱ በቀረቡ አምስት አበይት ጉዳዮች ላይ የጋራ አቋም በመያዝ ሪፖርቱን ያጸደቀ ሲሆን፣ ፓርቲው የሰላምና ጸጥታ ጉዳይን ከሁሉም የሚቀድም ልዩ ፕሮጀክት ሲል አጽንኦት ሰጥቶ መወሰኑንም የፓርቲው የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ተናግረዋል።
በጉልበት የሚፈልጉትን የማሳካት አካሄድ ኢትዮጵያን የማያሻግራት መሆኑን፣ ብልጽግና ይህንን አካሄድ አጥብቆ የሚቃወምና የሚታገለው መሆኑን፣ ብሔር፣ የሃይማኖት እና የማንነት አክራሪነትና ከዚህ ጋር ተያይዞ እየመጣ ያለው የሰላም እጦት፣ የደህንነት እጦት ብልጽግና ፓርቲ አበክሮ የሚታገል መሆኑን፣ የዜጎችን ሰላምና ደህንነት ለማስጠበቅ ደግሞ በርትቶ የሚሰራ መሆኑን፣ የዜጎቻችንን ሰላም ማስጠበቅ ከሁሉም ነገር ቅድሚያ የምንሰጠውና ከሰላም የምናስቀድመው ነገር አለመኖሩ፣ ይህንን ለማረጋገጥም ብልጽግና ፓርቲ ከላይ እስከታች አደረጃጀቱን፣ አመራሩንና አስተሳሰብን በሚገባ በመግራት የዜጎች ሰላምና ደህንነትን ማስጠበቅ ትልቁ የብልጽግና ፓርቲ ፕሮጀክት ሆኖ እንደሚያገለግል ከስምምነት ተደርሷል ማለት ነው።
ብልጽግና ፓርቲ በጉባኤ በቀረበው የማዕከላዊ ኮሚቴ ሪፖርት ሌላው ትኩረት የሰጠው መስክ ኢኮኖሚ ነው። ፓርቲው ኢኮኖሚውን ለማሳደግ የኑሮ ውድነቱንም አሁን ካለበት አስከፊ ደረጃ ለመቀነስ ሌት ተቀን መስራትን የህልውና ጉዳይ አድርጎ ጥብቅ ውሳኔ አሳልፎበታል።
ከኢኮኖሚ ችግር ጋር፣ ከኑሮ ውድነትና ከዋጋ ንረት ጋር የተገናኙ፣ ከጸጥታና ከሰላም ጋር የተገናኙ በርካታ ጉዳዮች ተነስተው ሰፊ ውይይት ከተደረገ በኋላ የሀገሪቱን የፖለቲካ፣ የኢኮኖሚ፣ የደህንነትና የማህበራዊ ችግሮችን መፍታት 24 ሰዓት የሚሰራውና ያለምንም እረፍት ሰርቶ የዜጎቻችንን መሻትና ፍላጎት ለማሳካት መስራት እንደሚጠበቅበት ከስምምነት ተደርሷል።
ጉባኤው የትግራይ ህዝብን በተመለከተው የማዕከላዊ ኮሚቴው ሪፖርት ላይም ውይይት ያደረገ ሲሆን፣ የትግራይን ህዝብ ካለበት ሰቆቃ ለማላቀቅ ብልጽግና ፓርቲ አለ የተባለውን ሁሉ የሰላም አማራጭ አሟጦ ለመጠቀም ዝግጁ መሆኑን የሚያረጋግጥ ስምምነት ላይ ደርሷል።
ህወሓት በፈጠረው የጸባጫሪነትና የአውዳሚነት ተግባሩ ምክንያት የትግራይ ህዝብ ያልተገባ ዋጋ እየከፈለ እንዳለ፣ የትግራይ ህዝብ የፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳት የሌላውም የኢትዮጵያውያን ጉዳት መሆኑን፣ ስለዚህም ኢትዮጵያ የሰላም አማራጮችን ተጠቅማ የትግራይ ሕዝብ እያጋጠመው ያለውን ማህበራዊና ኢኮኖሚያዊ ችግር ለመቅረፍ መሰራት የሚጠበቅበት መሆኑን፣ ይህንን ደግሞ የብልጽግና ፓርቲ አመራሮች አባላት ከልባቸው ተቀብለው ወንድም ወገን የሆነው የትግራይ ሕዝብ ላይ የሚደርሰውን ሰቆቃ ከማስቀረትና እፎይ ብሎ እንዲኖር ከማድረግ አንጻር አሉ የተባሉ የሰላም አማራጮችን በሙሉ አሟጦ በመጠቀም የትግራይ ሕዝብን ፍላጎት በማሟላት ችግሩን ለመቅረፍ ስራ መሰራት እንደሚጠበቅበት ከስምምነት ተደርሷል።
በቆላማ አካባቢዎች የተከሰተውን ድርቅ ጊዜያዊና ዘላቂ መፍትሄ መስጠት ሌላው በማዕከላዊ ኮሚቴው ሪፖርት የተዳሰሰና የጋራ መግባባት ላይ የተደረሰበት ጉዳይ ነው። በዚህም ፓርቲው በድርቅ ለተጎዱ አካባቢዎች ከፍተኛ ትኩረት እንዲሰጣቸው ስምምነት ላይ ደርሷል።
የድርቅ ተጋላጭነትና ጉዳትን ለመቀነስ የሚያስችል የተፈጥሮ ሀብት አቅም፣ የሰው አቅም፣ የአመራር አቅም እንዳለና ከዚህ ጉባኤ በኋላም የድርቅ ተጎጂ አካባቢዎች በተለይ ቆላማ አካባቢዎች ላይ እየደረሰ ያለውን ጉዳት ለመቀነስ የሚያስችል ሰፊ ስራ እንደሚሰራ ከመግባባት ተደርሷል ማለት ነው።
በዛሬው ውሎው የማዕከላዊ ኮሚቴና የኦዲትና ስነ ምግባር ሪፖርቶች ላይ ተወያይቶ ሪፖርቶችን በጋራ ያጸደቀው የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ በነገው ውሎው ፓርቲውን ለሚቀጥለው 2 ዓመት ተኩል የሚመሩ ፕሬዚደንት፣ ምክትል ፕሬዚደንት፣ የማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ አባላትን እንደሚመርጥ ይጠበቃል።